ሰላም የሳትኮም ቤተሰቦች፣ እንደምን አላችሁ? ሚስተር ይመር እባላለሁኝ። ከሳትኮም ቴክኖሎጂ ኢንስቲትዩት የ cellphone እና የስማርትፎን መምህር ወይም አሰልጣኝ ነኝ። ባለፈው አንድ ቪዲዮ ሰርቼላችሁ ነበር። ይህን ቪዲዮ እንደወደዳችሁ ተስፋ አደርጋለሁኝ። Comment ላይም FRP ዎችን እንዴት እንደሚሰራ አሳይም ብላችሁኝ ነበረ። በጠየቃችሁኝ መሰረት ዋይፋይ ወይም Google account የጠየቁ ስልኮችን እንዴት free ሶፍትዌሮችን ተጠቅመን በቀላሉ bypass ወይም ሪሙቭ ማድረግ እንችላለን የሚል አጭር ቪዲዮ ይዤላችሁ መጥቻለሁኝ። ቀጥታውን ወደ ቪዲዮ እናልፋለን። እሺ፣ ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦቻችን፣ ዛሬ FRP እንዴት በ free ሶፍትዌሮች እንደምከፍት አሳያችኋለሁኝ። የሶፍትዌሩ ስም ምን ይባላል? SamFW FRP Tool ይባላል። መጀመሪያ ሶፍትዌራችንን እንከፍታለን። ሶፍትዌሩን ስንከፍተው ቀጥታ እንደዛ አይነት ምስል ያመጣልናል። ስልኩን ምን ማድረግ ነው? በኬብል ማገናኘት ነው የሚጠበቅብን። Just ስልኩ ከሶፍትዌሩ ጋር ተገናኝቶልኛል። ቀጥታ እዚህ ጋር መጥቼ ሪሙቭ፣ ሶስት አማራጮች አሉ። ከሶስቱ በአንደኛው መክፈት ስላለውኝ ቀጥታ ይህን የመጀመሪያውን፣ ሁለተኛውን ሪሙቭ FRP ይለዋለሁ። ይህን እዚህ ጋር እንደምታዩት emergency ግባና ኮከብ መሰላል 0 ኮከብ መሰላል ጻፍልኝ የሚል notification መጥቶልኛል። ቀጥታ emergency call ገባና ኮከብ መሰላል 0 ኮከብ መሰላል ጽፍለታለሁ ማለት ነው። Then already ምን እለዋለሁ? Open test mode ብዬ click አደርጋለሁ። Just እዚህ ጋር notification መጥቶልኛል allow ብዬ okay። ይኸው ተመልካቾቻችን እንደምታዩት ምን ብሏል? ሪሙቪንግ FRP okay ብሏል። በዚህ መሰረት በቀላሉ free ሶፍትዌሮችን ተጠቅመን አንዱ version ኣቸው እስከ 12 የሆኑ ሳምሰንግ ስልኮችን test mode ለሚገቡ በዚህ ሶፍትዌር መጠቀም እንችላለን ማለት ነው። ደስ ቅድም ጠይቆ ነበር እንደምታዩት። ከዚህ በኋላ activation logo ይባላል። Then next next እያል screen ኑን ማብራት ነው የሚጠበቅብን። Then finish። ይህንን ይመስላል እንግዲህ። በዚህ መንገድ በቀላሉ FRP ሪሙቭ ማድረግ እንችላለን ይህን ሶፍትዌር ተጠቅመን። ውድ የሳትኮም ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። በቀጣይ እንዲሰራላችሁ የምትፈልጉት የሶፍትዌርም ሊሆን ይችላል፣ የ hardware ም ሊሆን ይችላል። Comment section ሀሳባችሁን ማስቀመጥ ትችላላችሁ። በፈለጋችሁት መንገድ ቪዲዮ ልናዘጋጅላችሁ እንችላለን፣ ልንሰራ እንችላለን። Then የበለጠ መማር ከፈለጋችሁ ደግሞ እንግዲህ ሳትኮም አራት branch ኦች አሉት። መገናኛ፣ ጦር ኃይሎች፣ ቱሉ ዲምቱና ፒያሳ በሚቀርባችሁ ቦታ መታችሁ መማር ትችላላችሁ። ከዚህ የበለጠ ደግሞ አሁን ያሳየኋችሁ free tool ነው። እንዴት license tool ኦችና box tool ኦችን አጠቃቀማቸውን እንዴት activate እናደርጋለን የሚል መማር የምትፈልጉ ከሆነ በየ branch ኦቻችን መታችሁ መማር ትችላላችሁ። የዛሬው ቪዲዮ ይህንን ይመስላል። ቁም ነገር እንዳገኛችሁበት ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ጤና ይስጥልኝ።